ወገኖቼ፣ እንደ ዛሬ አዝኜም ተሰምቶኝም አይታወቅም። አጋጣሚ ሻይ ቦታ ከሆነ ሱዳኔ ጋር ተገናኘንና ከተዋወቅን በኋላ ከሰሞኑ ሳውዲ አረቢያ ላይ ለታሰሩ ወገኖቻችሁ ፌስታል እየለበሳችሁ ድምጽ እየሆናችሁ ነው አለኝ። አዎ፣ መሰቃየት ከጀመሩ እኮ ቆዩ አልኩት። ሳቀና እኔ እኮ አበሻ ስትባሉ ታስቁኛላችሁ፣ ትገርሙኛላችሁ አለኝ። እኔም ተናደድኩና ይሄ ሰውዬ የኛ መሰቃየት ነው እንዴ የሚያስቀው ምናምን አልኩና ምን ማለት ፈልገ ነው አልኩት። ለሞተ እየሳቃችሁ እየተሳለቃችሁ በህይወት ላለው የምታዝኑ የመጀመሪያ አበሻን አየሁ አለኝ። አሁንም አልገባኝም ማለት አልኩት። እኔ ምልህ አለኝ፣ በጦርነት እየቆሰለና እየሞተ ያለውና እየተማረከ ያለው የእናንተው ወገን ነው አይደል አለኝ። አዎ አልኩት። ታዲያ ይሄ ትልቅ ሚዲያ ላይ የሞተ ሰው እያመጣችሁ የምትጨፍሩና የምትስቁና የምትሳለቁበት እናንተ አበሻ እኮ ናችሁ። ጭካኔያችሁን የምታሳዩ፣ ጨካኝ መሆናችሁን ሚዲያ ላይ እየወጣችሁ የምታሳዩ እናንተው አበሻ እኮ ናችሁ። ማን እንዲያዝንላችሁ ፈልጋችሁ ነው አለኝ። እኔ ምንም አላልኩም፣ መልስም አልሰጠሁትም። ራሴን ታዘብኩና ሰው እንደዚህ የታዘበንና ሰው እንደዚህ የተቆጣን ፈጣሪስ ምን ያክል ተቆጥቶን ይሆን ምናምን ብዬ አሰብኩና አዘንኩ።